ምቴ በሁለት ሴቶች ተከበዋል። ኤንጅላን በጣም ያፈቅራታል። ነገር ግን የማያፈቅራትን ሴት ናዝ በቤተሰቦቹ ግፊት አግብቷታል። ኤንጅላ እየተጣደፈች ለናዝ የሆነ ትኩስ ነገር ልታደርስ እየሞከረች፣ አክስቷ ግን እየተጠራጠረች ነበረ። በአንድ በኩል ደግሞ የናዝ አያት ከፊሊዝ ጋር እየተጣላ ነው። ናዝ ስታድግ ጥሩ አስተዳደግ እንዳላደገችና ከዚህ ቤት ስትወጣ ህይወት ምን እንደሆነ እንደማታቅ እንደምትፈራ ይህ ተጽዕኖ ስላለባት ከአሁኑ መልሳ ወደ ባሏ ቤት እንድትሄድ እንድታሳምናት ይልካታል። ፊሊዝ እድሏን ለመሞከርና የናዝን ሁኔታ ለመረዳት ወደ ናዝ መኝታ ክፍል ትገባለች። ናዝ አልጋዋ ላይ ተኝታ ነበረ። ናዝ ከፍቷታል። ናዝ ምን ሆነሽ ነው? የተፈጠረ ነገር አለ እንዴ? የሆነ ሰው የተናገረሽ ነገር አለ ብላ ጠይቃታለች። እማዬ ማንም ሰው ምንም አልተነገረኝም ተይኝ በቃ እያለቻት ነበረ። ምን ማለት ነው ተይኝ ማለት? ናዝ አንቺ እኮ ባለ ትዳር ነሽ፣ ካሁን በኋላ ተጋብተሻል እኮ ትዳር መስርተሻል። ምን ማለት ነው እንደዚህ አይነት ድርቅና? በይ ተነሺ እያለቻት ነው። ፊሊዝ ከልጇ ጋር እየተጣላች ነው። ለምንድነው ተመለሰሽ የማትሄጂው እያለቻት በድንገት ኤንጅላ መጣች። ኤንጅላ የያዘችውን ትኩስ ነገር ይዛ አጠገባቸው እንደ ቆመች አስቀምጣ ልትወጣ ነበረ። በድንገት ፊሊዝና ልጇ ናዝ ጭቅጭቃቸው በደንብ እየጨመረ የመጣው ለምሮ ማትመለሹ ብላ ስትጠይቃት አልመለስም አልፈልግም ያለችው ናዝ ምክንያቷን ስትጠየቅ በጣም እንደፈራች እየተናገረች ነው። ለመጀመሪያ ጊዜ ሊያውም ከቤቷ ውጪ ከወንድ ጋር ለማደር በጣም እንደፈራችና እንደሰጋች ለእናቷ ስትነግራት ፊሊዝ በጣም አሰበች። ምቴ ደግሞ አቲፍን ለማናገር አብሮት ቆሟል። አንተ ልጅ ምን እያሰብክ ነው ያለው? እንደ ወንዱ እንጂ እንደ ባልሁን ምነካ እንዴ? ምንድነው ከአባት የወረስኩ? ይቅርታ ከአባት ላለው እንዴ? ምንድነው? ቆይ ከኛ ከወንዶች የምትማረው ነገር የለም እንዴ? ወንድ ልጅ ቆፍጠን ማለት አለበት፣ በተለይ ደግሞ ባል እያለ ሲመክረው ነበረ። ፊሊዝም ብትሆን ናዝን አስቀምጣ ታወራታለች። እሺ ናዝ፣ ከዚህ በኋላ ምን ይፈጠር ነው የምትይው? ምነው ችግሩ? ደስተኛ አይደለሽም እንዴ? ቆይ ከምቴ ጋር ካልተጋባው ብለሽ ስትወጊን አልነበር እንዴ? ምንድነው አሁንስ ችግሩ ስትላን ነበረ። እማዬ ደስተኛ እኮ ነኝ ግን በቃ እያለች ዙሪያ ጥምጥም መሄድ ጀመረች። ግን የሚባል ነገር የለም። ግን ምን ማለት ነው እያለች ፊሊዝ ጫን ብላ ጠይቃታለች። እማዬ በቃ ፈራሁኝ፣ ለምሮ ማትረጂኝ እንዴ ስላለች ናዝ ለእናቷ ከዚህ በላይ ምክንያት ለማስረዳት ራሱ ምክንያት እያጣች ኤንጅላ በር ላይ ተቀምጣ ትጠባበቃለች። ወደ እነሱ ምቴ እየመጣ ነው። ምቴ እድሉን እንዲሞክር ከአቴፍ ተነግሮታል። ምቴ ወደ ናዝ እየገባ እያለ በሉ እናንተ አውሩ ብላ ፊሊዝ ስትንቀሳቀስ ናዝ መልሳ ኤንጅላ ነይ አብረሽኝ እያለቻት ነበረ። ኤንጅላ ምን ታርግሽ? ከባልሽ ጋር ብቻሽን ሆነሽ ነው ማውራት ያለብሽ። ኤንጅላ ምን ያገባታል? ነይ አንቺ እንሂድ ትላታለች። ኤንጅላን እየጎተተቻት ናዝ ምንድን ነው ያጠፋሁት? ያጠፋውን ነገር ካለ ተናገሪ ይላታል። ምቴ ወደ እሷ እየቀረበ ኧረ አንተ ምንም አላጠፋም፣ በእናትህ ችግር አታውራብኝ፣ ራሴን አሞኛል፣ ራሴ ስለምን እያወራ እንዳለ ምንም አላውቅም ትለዋለች መልሳ። እኮ እና ወደ ቤት መመለስ አለብሻ። ይኸውልሽ አያቴ እየጨቀጨቀኝ ነው፣ እቤት ውስጥ ሌላ ነገር እያሰቡ ነው ያለው። አሁን በሩቁ ሰው ቢያይን ምን እንደሚል ታውቂያለሽ? የሆነ የተደባደበን የተጣላን ያጠቃውሽ ነው ይመስለው፣ እባክሽ እያለ መለማመድ ጀመረ። ምቴ አጨቅጭቀኝ በእናትህ ተወኝ፣ እኔ አልመለስም ወደዛ ቤት ሰማል አይደል? እየጨነቀኝ ነው፣ በቃ እየፈራሁኝ ነው፣ ትንሽ ታገሰኝ፣ ከቻልክ መታገስ አለብህ እያለችው ነው። ዣ በሌላ በኩል የመቴ አያት ብቻውን መኝታ ክፍል ተቀምጦ እያለ ሴት ልጆቹ ውስጥ እየገቡ ናቸው። ጉልተን አባዬን ካላናገርኩት እያለች ነው። ቤልጊ ልታስቆማት ትሞክራለች። አባዬ ምንድነው እየተፈጠረ ያለው? ምቴ በእኔ ተናዶብኝ ነው አይደለ? ያች ልጅ ተመለሰች አይደል? እባክህ የሆነ ነገር አድርግ እያለችው ነበረ። በዚህ አጋጣሚ ጉልተን ራሷ ላይ እየፈረደች ኧረ እባክሽ በአንቺ ምክንያት አይደለም ተረጋጊ፣ ሁለታችሁም ዝም በሉ ይላል ዣ። ዣ ሴቶቹ ዝም እንዲሉ ካረገ በኋላ ያች ልጅ ወደዚህ ትመጣለች። ያች ልጅ ካሁን በኋላ ልጃችን ናት። ልጃችን እስከሆነች ድረስ ከኛ ፍቃድ ውጭ ማንም ሰው ወደዚህ ቤት መግባትም መውጣትም የለበትም እሷን ጨምሮ። አንቺ ተረጋጊ እያላት ዣ አንድ ነገር አስታወሰ። ይህም እናታቸው ለሁለቱ በልጅነታቸው የሆነ ምግብ ከወንድሙ ጋር ስትሰጣቸው በድንገት አባታቸው እየመጣ ነበረ። ሁሌ ድንች፣ ጠዋት ድንች፣ ከሰዓት ድንች፣ ልጆቹን ድንች ልታረጊያቸው ነው እንዴ እያለ ነበረ የዣ አባት። በዚህ አጋጣሚ እናታቸው ገንዘብ ኬት ላምጣ ሌላ ነገር እንዴት አምጥቼ ልስጣቸው እያለች ነበረ። ዣ ይህን ያስታውስና እናንተ በቃ ሂዱ ምንም ችግር የለም እያለ ቤልጊንና ጉልተን እንዲሄዱ ያደርጋቸዋል። አሁን ፊሊዝ እንደገና ወደ አባቷ ቀረበች። እሺ አወራሻት እያላን ነበረ። አውርቻታለሁ። ልጅቷ ግን በጣም ፈርታለች። እንዴ ብዬ እንደምነግር አላቅም። ከምቴ ጋር ራሱ በግልጽ የሚነጋገሩበት አይመስለኝም። ልጅቷ ምን እንዳስፈራት አላቅም። እጇ ሁሉ እየተንቀጠቀጠ ነው። አባዬ በቃ ቢያንስ አንድ እድል ስጣት፣ እዚህ ቤት ማደር አለባት። ምናልባት ቸኩለን የምናደርገው ነገር ዋጋ እንዳያስከፍለን እያለችው ነበረ። የምን ዋጋ? ዋጋ የሚባል ነገር የለም። እሳቱን እንደ ቆሰቆሹ አብራችሁ ትቃጠላታላችሁ። እኔ ምን አገባኝ? ለልጃችሁ ምንም ግድ የላችሁ። አባቷ የት አለ? አባቷ ግድ የለውም እንዴ? መቶ ከኛ ጋር እዚህ መቶ አያወራም እንዴ? እያለ አቲፍ ይጠይቃል። አቲፍ ከፊሊዝ ጋር ሲጨቃጨቅ፣ ኤንጅላ ደግሞ ኦዛንን እያስጠራችሁ ነበረ። ኦዛን እንደመጣ አቶ ኦዛን ትንሽ እናውራ እስኪ፣ እኔ እንኳን የፈለግኩ እዩልህ ናዝ በጭራሽ እኔን አትፋታኝም፣ ገባ አይደለ? እኔ ደግሞ በሆነ አጋጣሚ ከዚህ ቤት መውጣት አለብኝ፣ እንደ መውጣም ይታወቀኛል። ነገር ግን ደግሞ የቪዛው ነገር ቶሎ የሚያልቅ አይመስለኝም። ስታስበው አንተ ቶሎ ያልቃል ብላ ጠየቀችው። ኤንጅላ ተረጋጊ፣ አይዞሽ፣ አንቺ በፈለግሽው መንገድ ሁሉም ነገር ይሆናል፣ እጅ ለእጅ ተያይዘን ከዚህ ሀገር እንጠፋለን እያላን ነበረ። እንዲህ እያለ እያማከረ ወደ ትከሻ እየቀረበ ሲነካት ኤንጅላ ስሜት እየሆነች ነበረ። ምቴም ግራ ገብቶ ተቀምጧል። የኦዛን እናት ፌሱን ወደ እሱ እየቀረበች ነው። አክስቴ አንድ ነገር በእርግጠኝነት የምነግርሽ አያቴን ከረዥም ጊዜዎች በኋላ ነው እንደዚህ ሆኜ ሳየው።
በጣም ደንግጧል። ማለቴ በጣም ፈርቷል። ምን እንደማረግ ራሱ አላቅም። ልጅቷን አስገድጃት መቼስ እንደገና አልመልሳት ወይስ ቢሮ አስገብቼ ልቆልፍባት ምሮ የሚሻለው እያላን ነበረ። ፌሱን በቃ አሁኑኑ ሄጄ አባዬ ላረጋጋው እያለች ነው። ወደ ምቴ አያት በመሄድ ዢያን ለማረጋጋት ሀሳቡ እንዳላት ስትነግረው ምቴ ግን ኧረ ይቅርብሽ፣ ዛሬ በሰላም እንደር፣ ዛሬ በሰላም እንደርና ነገ ጠዋት የሚስተካከለው ነገር ይሆናል። ነገ ደግሞ እንነጋገራለን ከናዝ ጋር። ስለዚህ አቸኩይ፣ እኛውን መተኛት ነው ያለብን። ጠዋት ሁሉም ነገር ይስተካከላል። እንጅላን ደግሞ ውሃ እንድታመጣልኝ ንገሪያት እያላን ነበረ። አክስቱን አቅፎ ተሰናበታት። ምቴ የእንግዳ ክፍል እንደተዘጋጀለት ቢያቅም ውስጡ ስለተረበሸ እዛው ተቀምጦ ነበረ። ፌሱን ወደ ማብሰያ ክፍል ስትገባ ኦዛን ልጇን ከኤንጅላ ጋር እያወራ አገኘችው። ምሮ የምትንሾካሸኩት እናንተ ደግሞ እያለቻቸው ሁለቱንም ለያየቻቸው። ከዛም ከኦዛን ጋር ብዙም አልነቃችም፣ እየተንቀሳቀሰች ነበረ። እንጅላ የቀዳችውን ውሃ ለምቴ እየሰጠችው ነው። ለምቴ እየሰጠችው ሌላስ የምትፈልገው ነገር አላት ምቴ ስትለው ነበረ። እጇን የያዛት እንጅላ እባክሽ እንደዚህ አታርጊ፣ ምንድን ነው ቆይ ችግሩ እስኪ ንገሪኝ እያላ ነበረ። ችግሩ ምን ታውቃለህ? ችግሩ አንተ ነህ። ይኸውልህ ቢሆን አጋጣሚ ከናዝ ጋር መለየት አይቀርም። አንተ እዚሁ አለህ፣ ከእሷ ጋር በደንብ መቀራረብ አለብህ፣ መግባባት አለባችሁ እያለችው ነበረ። በዚህ አጋጣሚ እና እኔን አታምኘኝም ማለት ነው እያላን ነው። አዎ አላምንህም፣ እኔ ማምነው አቶ ኦዛንን ነው። አቶ ኦዛን ደግሞ የጠየኩትን ነገር እንደሚያደርግ እርግጠኛ ነኝ ስትለው ጭራሽ ይበሳጫል። ደግሞ ኦዛን የት ነው የምታውቂው? እንዴት በአንድ ጊዜ ታምኚዋለሽ? ምን ማለት ነው ይሄ? ኦዛን ምን አይነት ሰው እንደሆነ ታውቂያለሽ? ንገሪኝ እስኪ። ምን አስበው እንደሆነ አላማውን ታውቂያለሽ? አታውቂም። ሳታውቂ ለምንድን ነው ሰውን እንደዚህ በቀላሉ የምታምኘው? እንጅላ በጣም እያናደድሽኝ ነው። እውነቱን እኔ እየነገርኩሽ ነው እያላን ነው። የምን እውነት? እውነታው እንደሆነ ታውቃለህ? እውነታውን አንተ መቀበል አለብህ። እውነታው ደግሞ አንተና ናዝ ከዚህ በኋላ ትቀጥላላችሁ አብራችሁ። እኔ በእናንተ ህይወት ውስጥ እየገባው መፈትፈት የለብኝም። ልጅቷን ቢሆን አጋጣሚ ተዋታለሁ። እሷን ብትሆን ከኔ ውጭ ኑሯን መቀጠል እኮ አለባት። ከዚህ በኋላ በጣም ብዙ የሚጠብቃችሁ ነገር አለ፣ እባክህ ተወኝ ብላ እየጠየቀችው ነበረ። ኦዛን የቪዛውን ነገር እንደሚያስጨርስላት የሚያውቀው ምቴ በጣም እየሰጋ ነው። እውነታውን ንገሪኝ፣ አሁን አሁንስ በጣም እያናደድሽኝ ነው። አላፈቅርም በይና ንገሪኝ፣ አይኔን እያየሽኝ አላፈቅርም ብለሽ እያለ ይጠይቃታል። እሷ ግን መናገር አይጠበቅብኝም እያለች ነው። ከዚህ በኋላ ወደ ውጭ ወጥቼ ምን አይነት ህይወት እንደምኖር አላውቅም። ምናልባት ሊያስፈራ ይችላል። እኔና ናዝ አለማችን እቺ ናት፣ እቺ ቤት ብቻ ናት። ከዚህ ስንወጣ በጣም ይጨንቀናል። ነገር ግን እኔ ለምደዋለሁ። ከዚህ ቀደም ያሳለፍኩት መከራ ይህን እንድጋፈጠው ጉልበት ይሆነኛል። ምንም አትጠራጠር ትለውና ወደ ማብሰያ ክፍል ሄዳ ዝም ብላ ታለቅሳለች። አክስቷ መጣች። ለምር የምታለቅሽው ብላ እየጠየቀቻት ነበረ። ኧረ አላለቀስኩም አክስቴ፣ ዝም ብዬ ነው። ያው የናዝ ነገር በጣም አሳዝኖኝ እኮ ነው ማለቅሰው እያለቻት ነው። አንቺ ልጅ የራስሽን ችግር ውስጥ አትክተቺ፣ በማያገባሽ አትግቢ፣ እየነገርኩሽ ነው ትላታለች አክስቷ። ከዛም ትቀጥልና በድንገት ጀሚሌ ስትመጣ አያትሽ ነገ ትመጣለች፣ እሷ መቀበል አለብን፣ ይሄ ቀን እስከሚመጣ ድረስ ስትጓጓ ነበረ ብላ ታስደንግጣ ስትሄድ እንጅላ የባሱኑ ታለቅሳለች። እንጅላ ሰርጌ ሊደረግ ነው ብላ በጣም ሰግታ ነበረ ስታዝንና ስታለቅስ የነበረው። ምቴም ተጨንቆ ያስባል። ምቴ በተቀመጠበት ቦታ ላይ እንቅልፉን እየተኛ ነው። እዛው ሸለብ አድርጎ ተኛ። በጠዋት እንጂላ ከእንቅልፏ ተነስታ ለናዝ የሆነ ነገር ልትወስድላት እየሞከረች ኢሚኔ ትመጣና እራቱ ምቴ እንዴት ያሳዝናል፣ ሶፋው ላይ እኮ ተኛ። የእንግዳ ክፍል አዘጋጅተንለን ነበረ፣ እሱ ግን እዛው ነበር የተኛው። እባክሽ እንጅላ ቀስቅሽው፣ ምናልባት እኔ ከቀሰቀስኩት ልረብሸው እችላለሁ፣ አንቺ ነሽ የምትግባቢው ብላ የላከቻት ነበረ። እንጅላ እሺ ብላ ምቴን ልትቀሰቅሰው ወደ ሶፋው ተጠጋች። ወደ ሶፋው ስትጠጋ ዝም ብላ እያየችው ነበረ። ከዛም በኋላ በሀሳቧ ብዙ ነገር እያየች ነው። ይህም ደግሞ እዛው ምቴ የተኛበት ቦታ ላይ ጋደም ብላ ስታቅፈውና ሁለቱም በፍቅር ሲተቃቀፉና እንቅልፋቸውን ሲተኙ ነበረ። እንደዚህ ያለ በጣም የሚገርም romantic የሆነ ትዕይንት በውስጧ ሲታያት ምቴ በድንገት እየባነነ ነው። ምቴ ሲባንን ምን ልታረጊ ነው እዚህ የመጣሽው ብሎ እየጠየቃት ልቀሰቀሰ ነው ስትለው ሰው ቀስቅሰሽ ሞተሻል ይላትና ከተኛበት ተነስቶ ወደ ውስጥ እየገባ ነበረ። ቅርብ ጊዜ ከፌሩሳን ጋር እሳትና ጭድ የሆነው ዣ ነው። ዣ ከእሷ ጋር ከተጣላ በኋላ የጤና ሁኔታ እያሽቆለቆለ ይገኛል። ስለዚህ ራሱንም መጠበቅ አለበት። ኮሽኩን የእሱ ሾፌር እንዲሁም ደግሞ ዶክተር ነው። በዚህ አጋጣሚ የስኳር መጠኑን እየላካለን ነበረ። ከዛም በኋላ ከኮሽኩን ጋር ትንሽ ካወራ በኋላ ቤልጊን መታ በርጋ ትቆማለች። ካሁን በኋላ እዚህ ቤት ማንም ሳይገባ ማንም ሳይወጣ ያቺ ልጅ እዚህ መታ ማታ እራት እንበላለን ትሰማላችሁ አይደለ ብሎ ሲቆጣ ነበረ። ቤልጊን ስራ አለብኝ እያለች ነው። አባዬ ምን እያልክ ነው ያለው እንዴ? እኔ እኮ በሰርጉ ምክንያት በጣም ብዙ ስራዎቼን ወደፊት አራዝሜ ነበረ። በአሁኑማ መውጣት አለብኝ ብላ ዛሬኑ መውጣት እንዳለባት ተናገረች። ነገር ግን ዣ ድርቅ ብሎ ማንም ሰው ከቤት አይወጣም ብሎ በቁጣ እየተናገረ ከኮሽኩን ጋር ተያይዘው ይወጣል። ከዚህ ሰውዬ ጋር ቀደም ብሎ የሚያወራው ፌሩሳን ከቢሮ መውጣት አለባት ወይ ብሎ ሲጠይቀው በጭራሽ መውጣት የለባትም እያለው ነበረ። ፌሩሳን እዛው ቢሮ ውስጥ እንድትታሰርና እንዲቆልፍባት ተፈርዶባታል። ምቴ እንቅልፉን ዋናው ሳሎን ተኝቶ በጠዋት ናዝን ለመጠየቅ ወደ ክፍሏ የመጣ ኤንጅላ ናዝ ፊት ለፊት ቆማለች። እንደምን አደርሽ እያለች አልነበረም። እንደምን አደርሽ ምቴስ፣ ምቴ እንዴት ነው? ምቴ ምን ሆኗል ብላ ናዝ የምቴ ነገር አስጨንቋት ስጠይቃት ነበረ። ምቴ ደህና ነው፣ ዋናው ሳሎን ነበር የተኛው፣ እንግዳ ክፍል ብናዘጋጅለትም እሱ ግን እዛ ነበር የተኛው ብላ ታስታውሳታለች። ከዛ በኋላ ናዝ ትላንትና ምሽት ስለተፈጠረው ነገር ትንሽ አስታወሰች። ይህም ደግሞ ምቴ ቤት ከገባች በኋላ ለመጀመሪያ ጊዜ ለየት ያለ ቀሚስ ልታረግ ያለች ይመስላል አስታውሳ በጣም ተሳቀቀች። ከዛ በኋላ ደግሞ ከእናቷ ጋር ስታረግ የነበረውን ንግግር ትዝ አላትና ትበሳጫለች። እማዬ ጉልተናለች፣ እንደገና ያቺ የማትረባ፣ ቆይ እኔ ምንድን ነው የሚሻለኝ? በተለይ ደግሞ አክስቶቹ፣ እኔ ከእነሱ ጋር እንዴት መጋፈጥ እችላለሁ? እነሱ በራሳቸው እኮ ራሳቸውን የቻሉ ትዳር እኮ ናቸው ትላለች። እንጅላ አይዞሽ ይህንን ነገር መቋቋም ትችያለሽ እያለቻት ነበረ። በመጨረሻ የምታሸንፊ አንቺ ነሽ አይዞሽ እያለቻት ነበረ። ምንድን ነው የምናሸንፈው ለማለት ፈልገሽ ነው? እንጅላ ምን ነው ፈራሽ እንዴ? አንቺ ከኔ አትሻይም ስትላን ነበረ። እንደዚህ እያለቻት ኤንጅላን ከሷ ማራቅ እንደሌለባት ስትነግራት ምቴ እየመጣ ነበረ። ምቴ ሲመጣ ወደ ውስጥ እየገባ እንዴት ነው ዛሬ አንመለስም ብሎ እየጠየቃት አንመለስም አይመስለኝም እያለች ትመልስለታለች። ኤንጅላ ልብስ ልታመጣ ልብስ መቀየሪያ ክፍል እያመራች ነበረ። በዚህ አጋጣሚ ኤንጅላ ልብስ ከቀራረበችላት በኋላ ልትወጣ ነው መኝታ ክፍሉን ለቃ። ኤንጅላ መኝታ ክፍሉን ለቃ ልትወጣ ስትል ነገር ግን ከኪሷ ውስጥ የናዝን የእድል የአንገት ሐብል እያወጣች ነበረ። ይህንን የእድል የአንገት ሐብል አውጥታ ስታሳያት ደስ ብሏት ናዝ አቀፈቻት። እረስቸው ነበረ በያርግልኝ እያለቻት ነበረ። አምጪው እኔ ለሚስቴ ያደርግላታለሁ፣ ለሚስቴ ነኝ ማረግላት እያለ ኤንጅላን ሆን ብሎ ምቴ ለማስቀናት ብሎ ይህንን የአንገት ሐብል ያደርግላታል። ቆይ ኤንጅላ አትውጪ እያላት እንደገና ናዝን ወደ መስታወቱ ያስጠጋትና የኔ ቆንጆ ሚስት የአንገት ሐብል አንገትሽ ላይ እንዴት እንደሚያምር የኔ ልዕልት እያለ ሲያደናንቃት ነበረ። ኤንጅላ የመረራትን ቢሆን ይህን ሰምታ ብስጭስጭት ብላ ነገር ግን በናዝ ፊት የተናደደች ላለመምሰል እንዲሁ ዝም ብላ ትወጣለች። ወደ ምቴ ቤልጊን እየደወለች ነበረ። ምቴ የት ነው ያለው? ዛሬውኑ ያች ልጅ እኛ ቤት ማምጣት አለብህ እያለችው ነበረ። ኧረ አክስቴ እንደዚህ አይነት ቀልድ አቁሚ እንዴ! እንዴ ብዬ ነው ማመጣት? እኔ ገና እኮ እየተለማመጥኳት ነው፣ እሷ ጥምም ብላለች እያላን ነበረ። ይኸውልህ አያትህ የማይሆን ነገር ወስኗል። ማንም ሰው ከቤት እንዳይወጣ ወደ ቤትም እንዳይገባ ብሏል። እኔ በጣም ብዙ ስራ አለብኝ፣ እባክህ እስር ቤት ነው ያለሁት ምቴ ለምን ስትለው ነበር ቤልጊ። አክስቴ እየቀለድሽ መሆን አለበት ይላታል። ምቴ ምንም እውነት እየመሰለውም አይደለም። ምቴውን ደግሞ ምን እያልክ ነው? እንደዚህ አይነት ቀልድ አለ እንዴ? ከመጀመሪያው ነው እንደዚህ ቀልጅ የማውቀው። እባክህ አረጋጋትና ይዛትና አለበዚያ እኔ ከዚህ ቤት አልወጣም እያለችው ነበረ። በተመሳሳይ አጋጣሚ የቤልጊን አባት ዢያ ጥቁር በጥቁር ለብሶ ከመኪና እየወረደ ነው። ሁለት ወንዶች ያጅቡታል። እንደዚህ ወከባ ፈጥረው ወደ ውስጥ ከገቡ በኋላ ፊት ለፊት የእሱ ጠባቂ ኮሽኩን የቀመሰውን ውሃ ፊት ለፊት እየተቀመጠለን ነበረ። ከዛ በኋላ ምግብ በጣም ጥንጥዬ ምግብ ሳሌ ተቀምጦለታል። ዢያ እችን ትንሽዬ ምግብ ነገር ከተመለከተ በኋላ ወንድሙን ነበር የሚያስታውሰው። ከታናሽ ወንድሙ ጋር ሆኖ ልክ አባታቸው እንደሞተ ሱቅ ከፍተው ነበረ። በጣም ልጆች ነበሩ። በዚህ አጋጣሚ እንዴት ነው ይህንን ሱቅ ካሁኑ ልንሰራበት የምንችለው? እኛ እኮ አቅም የለንም፣ ምንስ እንበላለን ሲባባሉ ነበረ። ከወንድሙ ጋርም ስራ ላይ ያለ እችን ነበር የሚቀምሰው። የወንድሙ ትዝታ አለበት። ማነው ቀጣዩ እንግዳ? እንግዳውን አስገቡት ይላል ዣ። ከኮሽኩን ጋር ሆኖ የሚጠብቀው እንግዳ አለ። እንጅላ በግድ ዛሬ ወደ አያቷ መሄድ እንዳለባት ናዝን ተናግራ አሳምናት አያቷ ልጠይቃት መጥታለች። አያቷ ብዙ ኪሎ ሜትሮችን አቋርጦ ወደ ኢስታንቡል መጥቷል። በዚህ አጋጣሚ ገና ከበር እየተቀበሏት እሱ ግን እንቅልፉን ተኝቶ ነበረ። አክስቷም ከተቀበለቻት በኋላ የት ነበርሽ ብላ እንደተለመደው በቁጣ ነበረ ስትጠይቃት የነበረው። ኤንጅላ ዛሬ ምሽት ለወደፊት ለምታገባው ባል የቤተሰብ ትውውቅ አለባት። ስለዚህ ዛሬ ምሽት እንግዶቹ መጥተው ከኤንጅላ ጋር ተዋውቀው እንደገና ደግሞ የኤንጅላን አክስት አያቶቿን በመተዋወቅ ከአሁኑ አንዳንድ ነገሮችን ያደርጋሉ። በባህላቸው መሰረት ከዚህ በኋላ የሰርጉ ዝግጅት እንዲካሄድም ይህ ትውውቅ በጣም አስፈላጊ ነው። እንጅላ ብፈልግም ባፈልግም ይህ ሰርግ ይካሄዳል። ወደ ውስጥ ገብታ እያለ አያቷ ትመጣና አያትሽ መጥቷል፣ ሰላም በይው፣ ከእንቅልፉ ተነስቷል እያለች አልነበረም። ኤንጅላ እንደ በረገገች ለሱ የሆነ የሚጠጣው ነገር ይዛለት ትቀርባለች። እሱን ካቀረበች በኋላ አያቷ አይቷት እንዳላየ ሆኖ ፊቱን አዙሯል። ፊቱን አዙሮ በአንድ አቅጣጫ ይመለከታል። ኤንጅላ አያቴ እጅን ልሳም መጥቻለሁ፣ እንኳን ደህና መጣ ስትለው ነበረ። እሱ ግን ተኮፍሶባት ተቀመጠ። እጁን እንድትስመውና በረከቱን ለማግኘት እንኳን ምንም እድል እየሰጣት አይደለም። ስለዚህ የእሷ አያት እባክህ እንዴ እንደዚህም አትሆን እያለችው በፊቷ ምልክት ስትሰጠው ነበረ። ከዛ እሱ እጁን ዘረጋ። ፊቱን እንዳዞረ እጁን ከዘረጋ በኋላ ኤንጅላ ስማው ዞር ትላለች። በዚች ልጅ የተነሳ በቃ እኔ ሁል ጊዜ ህሊና መሰቃየት አለበት እንዴ ይላል የኤንጅላ አያት። ተው እንደዚህ አትሁን፣ በቃ ያለፈው አልፏል በማለት እሷም ተመልስለታለች። አሁን ኤንጅላ ውስጥ ገብታ ስራ እየሰራች እያለ ኦዛን አጫጭር መልእክቶችን ይልክላታል። ሁሉም ነገር እየተጠናቀቀ ነው ያለው፣ የቪዛሽ ነገርም አልቋል፣ በኋላ አካባቢ መጣና እወስድሻለሁ በማለት በግሪክ በኩል አርገው ከኢስታንቡል እንደሚወጡ ጭምር ጽፎላን ነበረ። አሁን ኤንጅላ ይህንን እያነበበችው ተመስጣ ስታስብ በድንገት አክስቷ መጣች። ከማን ጋር ነው text የምትደራረጊው ብላ እያፈጠጠችባት ነበረ።
አክስቷ በጣም ተጠራጣሪ ናት። ኤንጅላ ከናዝ ጋር እያወራ ነው እያለቻት ነው። ምን ናዝን ታውቂያት የለ ከእሷ ጋር እያወራ ነው፣ የሆነ ነገር ፈልጋ ነው። ነገር ግን አያቴ ቤት ነኝ ብያታለሁ፣ አታስቢ ትላታለች። አክስቷ የሚቀያየረውን የናዝን ባህሪ ጠንቅቃ ስለምታውቀው እሺ ይሁን በማለት እንደገና ስራ ሰታት እየተንቀሳቀሰች ነበረ። ኤንጅላ እዚህ ላይ አክስቷን ሸወደቻት። በሌላ በኩል ዢያ ከብዙ ስራ በኋላ ወደ ቤት እየመጣ ነው። ወደ ቤት ከመጣ በኋላ ወደ ውስጥ እየተራመደ ፌሩሳን ወደ ተዘጋባት ክፍል ይገባል። ከዛም በሩን በቁልፉ ይከፍተዋል። እሷ ልክ እንደተመለከተችው ከተቀመጠችበት ተነሳች። ግርጥጥት ብላ ነበረ። ለቀናት ያህል እዚሁ ምግብ እየተሰጣት ከዚህ ክፍል አልወጣችም። ተመልከች እያለ ይጠይቃታል። አይኗ እንደ ቀላ ለረዥም ጊዜ እንዳለቀሰች ያስታውቃል። ቀና ብላ ታየዋለች። በጣም ጥሩ ከስተትሽ ተማርሽ እያላን ነበረ። በዚህ አጋጣሚ እየጠበቅኩሽ ነውም ብሎ እየጠየቃን ነበረ። እየጠበቅኩሽ ነው ተመልከችኝ ሲላት ይቅርታ ማለቱ አልቀረም። ፌሩሳን ምን አንቀልቅሏት የዛለት ለምን እንደዛ ሙልጭ አርጋ እንደሰደበችው የሚታወቅ ነገር የለም። ነገር ግን እሱ የማይሆን ቅጣት እየቀጣት ነው። በዚህ አጋጣሚ እሷ እንደሚያስብላት ሲናገር እና ለሚስት ያለ አክብሮት ይሄ ነው፣ ይሄ ነው አክብሮት ስትለው ነበረ። ስሚ፣ እኔ የሚያከብረኝን አከብራለሁ፣ የሚንቀኝን ደግሞ ንቃለሁ። መጀመሪያ እኔን አቅልለሽ ማየት አልነበረብሽም። የማን ሚስት እንደሆንሽ ረስተሽዋል ማለት ነው። የማን ሚስት እንደሆንሽ ታውቂያለሽ፣ አስታውሰሻል አይደል እያላን ነበረ። በፊቷ ምልክት አስታውሻለሁ እያለችው ነው። ጥሩ፣ ለዛሬ ቅጣትሽ ይሄ ነው። ከአሁን በኋላ ራስሽ እንደዚህ እንዳታዋርጂ፣ አለበዚያ ደግሜ ዱላሽን ሰጥሻለሁ። በያን ታጠቢ፣ ልብስሽን ቀይሪ እያላን ነው። እንዲህ ካላት በኋላ ሮጣ ልብሷ ልትቀየር ወደ ዋናው ቤት እየገባች በርቀት ቆሞ ይታዘባታል። የኤንጅላ አያት አፊፌ ወደ ጀሚሌ እየደወለች ነው። ጀሚሌ አሁን የኢሚኔ እናት ሆና በአቲፍ ቤት ውስጥ እየሰራች ነው። በነናዝ ቤት ውስጥ በሰራተኝነት የምታገለግለው ጀሚሌ ከአመታቶች በፊት ከአፊፌ ጋር ሰፋ ያለ ትውውቅ ነበራቸው። አሁን ስደውልላት እያሰብኩሽ ደወልሽልኝ ስትላን ነበረ። አፊፌ ከጀሚሌ ጋር ስልክ እያወራች እያለ የምታስታውሰው በጣም የሚገርም ሚስጥራዊ ትዕይንት ነበረ። ይህም እሷ ከአመታቶች በፊት እዚህ ቤት ውስጥ በሰራተኝነት ስራ ላይ ታገለግል ነበረ። ከአቲፍ ከናዝ አያት ጋርም በጣም ይፋቀሩ ነበረ። የሁለቱ ፍቅር የሚገርም ነው። ነገር ግን የአቲፍ እናት ሁልጊዜ ልጆቻቸውን ሲያጋቡ በሀብትና በባህል ስለሆነ ዛሬ እራት እንድትመጣ እያለችው ነበረ። እማዬ ይኸውልሽ እኔ በዛ እራት ዝግጅት ላይ አልገኝም፣ ምክንያቱም እኔ ማላፈቅራትን ሴት አላገባም፣ እኔ ማገባው ማፈቅራትን ሴት ነው እያለ አቲፍ ለራሱ ሲከራከር ነበረ። አምጣታ ታዲያ የታለች የምታፈቅራት ሴት እንዴ? ማታመጣት ከሆነ እኛ እናመጣልሃለን። ምን እያልክ ነው ያለው? ደግሞ በደንብ ነው ማቆማን ልታመጣ እንደምትችል በማለት ትናገራለች። በዚህ አጋጣሚ እሱ እንደውም ማፈቅራትን ሴት ልንገርሽ፣ አፊፌን ነው ማገባት፣ እሷን አፈቅራታለሁ እያለ ነበረ። አፊፌ በዚህ አጋጣሚ ተደብቃ ስትሰማቸው ነበረ። አንድ ነገር ልንገርህ፣ እሷ ልጅ ምንም አትጠቅምም፣ የወጣትነት ፍቅር እንደሆነ አንገብግቦ ይገላል እንጂ ምንም ቁም ነገር አሰራበትም። በኋላ ጊዜያቶች ከሄዱ በኋላ አመታቶች ሲያልፉ መልሰው አንተን ነው የሚጎዱ። ትሰማለህ አይደለ? ስለዚህ እኛ የምናመጣልን ሴት ነው ማግባት ያለበት ሲሉት ነበረ። እነሱ የሚያመጡለትን ሴት ማግባት እንዳለበት እየተነገረው አፊፌ ተደብቃ ስታዳምጣቸው ልቧ እየተሰበረ ያለ ይመስላል። አፊፌ አሁን ትልቅ ሰው ሆናለች። ከአመታቶች በኋላ ለጀሚሌም የምታስታውሳት ይህንኑ ነበረ። ጀሚሌ የአፊፌን የጤና ሁኔታ በደንብ ከጠየቀቻት በኋላ ስልኩ እየተዘጋ ነው። በወቅቱ ደግሞ አፊፌ ሆዷን አካባቢ የነካካች ትንሽ ነፍሰ ጡር ሳትሆን አልቀረችም ነበረ። አፊፌ ስልኩ ከተዘጋ በኋላ አጠገቧ እንጅላ ስለመጣች እንጅላን ቀና ብላ እየተመለከተቻት ነው። እንጅላ በዚህ አጋጣሚ ይህን ሰርግ ትፈልጊያለሽ ወይ ተብላ ከአፊፌ ጥያቄ እየቀረበላት ነው። ምክንያቱም አፊፌ ተገደው ወጣቶች ለምን እንደሚያገቡ ታውቃለች። እንጅላ ላይም እንደዚህ ነገር እንዲደርስ አትፈልግም። እንጅላ ግን ከአክስቷ ጋር መጣላት ስለማትፈልግ እሺ ደስ ይለኛል፣ በዚህ ሰርግ ደስተኛ ነኝ በማለት እየዋሸች ነው። ኦዛን ግን በርሽ ጋር ቆሜያለሁ እያላን ነው። በሯ ጋር ስለቆመ ሰበብ ፈጥራ መውጣት አለባት። ስለዚህ ቡናውን ደፋቸው። ደፍታው ሲንኩ ላይ ከፈሰሰ በኋላ በውሃ አጥባው ቡና የለም እያለች ነበረ። አክስቷ ስትመጣ ከብዙ ጭቅጭቅ በኋላ ቡና ዱቄት እንዴት ገዛ እየተላከች ነው። እንጅላ ዛሬ የመጨረሻ ስለሆነ ከሀገር ስለምትወጣ የቪዛዋም የፓስፖርቷም ጉዳይ ስላለቀ አክስቷን እያቀፈቻት ነበረ። ምን ሆነሽ ነው አንቺ ዛሬ ደግሞ ልክ አይደለሽም እንዴ ስትላት ነበረ አክስቷ። ነገር ግን እንጅላ ከውስጥ የመጣ ነው በቃ አክስቴ እያለች ካቀፈቻት በኋላ ከቤቱ ትወጣለች። ገና ከቤቱ እንደወጣች ኦዛን መኪናውን ራቅ አድርጎ አቁሞት ነበረ። ወደ መኪና ውስጥ እየገባች ነው። ሁለቱ አንድ ላይ ሆኖ ማምለጥ ጀመሩ። መኪናው ስትገባ አክስቷን አቅፋ ተሰናብታት ነበረ። እንደውም በጣም ፈራች። ኦዛንም ቢሆን ደህና ነሽ አይደለ ብሎ እየጠየቃት ነበረ። እሷ ግን መኪናውን ሊያስነሳ ሲል ቆይ አንድ ጊዜ እንረጋጋ እያለችው ነበረ። እንደገና ቀልቧን መሰብሰብ ትፈልጋለች። ትንሽ እናስብ ስትለው ታውቂያለሽ፣ ሴት ልጅ መጥለፍ ማለት ስሜቱን አሁን ገና ነው የተረዳሁት። እኔ ሁል ጊዜ ሌሎች ወንዶች ላይ ፈርድባቸው ነበረ። እስኪ ተመልከች ልቤ እንዴት እንደሚመታ እያለ እጇን ሳብ አድርጎ ደረቱ ላይ እያስቀመጠው ነበረ። ኤንጅላ ዝም ብላ ታየዋለች። በጣም ይቅርታ አንተንም ቢሆን ችግር ውስጥ ከተትኩ ስትለው ነበረ። ኧረ የምን ችግር ምን ነካሽ ደግሞ ወደፊት ትከፍኛለሽ ይህን ውለታ ምንም አታስቢ፣ ለአሁኑ ግን አንቺን መርዳት አለብኝ። እንደፈለግሽ ያሰብሽበት ቦታ ትሄጃለሽ፣ እረዳሻለሁ እያላን ነበረ። አሁን እንንቀሳቀስ ብሎ ሲጠይቃት እሺ ትለውና ሁለቱም ተያይዘው ወደ ኤርፖርት እያመሩ ናቸው። በሌላ በኩል ቅጣቷን የጨረሰችው ፌሩሳን ናት። ፌሩሳን ከዢያ ጋር ሆና አንድ ሬስቶራንት ውስጥ እየመጣች ነው። ዢያ ከሩቁ ሲታይ ሸምገል ያለ ደካማ ሰው ቢመስልም ነገር ግን በጣም አደገኛ ነው። አሁን ከፌሩሳን ጋር ወደ አንድ ሬስቶራንት ከመጡ በኋላ ሁለቱም ይቀመጣሉ። ተቀምጠው ፌሩሳን የምትጠጣውን ነገር ሁሉ እሱ ነው የሚመርጥላት። ይሄ ይሻልሻል፣ ያ አይሻልሽም እያለ እየመረጠላት እየጠጣች፣ ነገር ግን ኮሽኩን የእሱ ጠባቂ ደግሞ አቶ ዢያ የልብ ምት በጣም እየጨመረ ነው፣ ምን ነክቶ ነው ብሎ ሲያናግረው ነበረ። እኔ እንጃ፣ ዶክተሩ መድኃኒቱን እኮ ሰጥቶኛል፣ መድኃኒቱን እየዋጥኩኝ ነው፣ ለምንድን ነው ቆይ እንደዚህ መሆነው እያለ ይቆጣል። ዢያ እንደዚህ የሆነ ፌሩሳን በፍቅር ልታናግረው ስትሞክር አሁንም ፊቱን እንደ ከሰከሰባት ነበረ። የሁለቱ ሙግት እንደቀጠለ ከደቂቃዎች በኋላ ጥንዶቹ ኤርፖርት ይደርሳሉ። ኦዛንና ኤንጅላ ሁለቱም ኤርፖርት ከደረሱ በኋላ አሁን የቀራቸው ፍተሻና እንዲሁም ቀጥታ መሳፈር ብቻ ይሆናል። በተመሳሳይ አጋጣሚ በዛሬው የራት ዝግጅት ላይ እንዲገኙ የተጠሩት ምቴና ናዝ ናቸው። ምቴና ናዝ ከጠዋት ጀምሮ አብረው ነበሩ። አሁን ደግሞ ዢያ የምቴ አብ አያት ያዘጋጀው የራት ስነ ስርዓት ላይ እንድትገኝ ጠይቋት እሺ ብሏለች። ሁለቱም ተያይዘው ይመጣሉ። ምቴና እሷም ተያይዘው ቀጥታ ወደዚህ ሬስቶራንት ሲመጡ ኦዛን ፎቶ ይልክለታል። ኦዛን በፍጹም መረጋጋት የሚሳነው ሰው ነው። ኦዛን ኤንጅላን በርቀት ኤርፖርት ውስጥ አንስቷት ምን ብዬ ነግሬ ነበር ወንድሜ፣ የኦዛንና የኤንጅላ የፍቅር ታሪክ እዚህ ጋ ይጀምራል እያለ text ይልክለት ነበረ። ፎቶና text እንደዚህ እያለ አያይዞ ሲልክለት ምቴ ይበረግጋል። ምቴ ደነገጠ፣ ፈዞ ቀረ። ናዝ ምን ነክቶ ነው ብላ ትጠይቀዋለች። ምን ሆነ ነው ብላ ስትጠይቀው ፍዝዝ ብሎ ከቀረ በኋላ ኦዛን የሚያስቅ እኮ ቪዲዮ ልኮልኝ ነው፣ አንቺ በቃ ወደ ውስጥ ግቢ እኔ እመጣለሁ እያላን ነው። ምቴ ምን ሆናል ያመሃል እንዴ? እንዴ ነው እኔ ብቻዬን ወደ ውስጥ ምገባው ብላ ናዝ ትቆጣለች። እመጣለሁ አልኩሽ እኮ፣ ሲጀመር ባዶ እጄን አያቴን ለመጠየቅ መምጣት አልነበረብኝም ነበረ። በቃ 2 ደቂቃ ቢፈጅብኝ ነው፣ እኔ እመጣለሁ ይላታል። ልከተል ስትለው እምቢ ይላታል። እምቢ ብሏት ወደ ውጭ እየወጣ ነበረ። ደረጃው ጋር ቆሞ ሲያስብ እሷ ደግሞ ቀጥታ ወደ ዢያ ከጠጋች በኋላ እጇን ስማ እየተቀመጠች ነበረ። ከዛ በኋላ ምግብ እንኳን የምትበላውን እሱ እንደሚመርጥላት ፊት ለፊት ግልጹን እየነገራን ነው። መረር ያለ ነገር የሚጠጣ አምጣላት እያለው ነበረ። ናዝ እንደዚህ አይነቱን ነገር ስትሰማ ደግሞ ምን ሊያረጉኝ ነው ብላ ራሷን ትጠይቃለች። ምቴ በተደጋጋሚ ወደ ኦዛን ይደውላል። ኦዛን ስልኩን አያነሳም። መልሳ ደግሞ ናዝ ወደ ምቴ ትደውላለች። ምቴም አያነሳም። ናዝ ግራ ተጋባች። ከተቀመጠችበት ልትነሳ ነው። ነገር ግን አያትየው ተቀመጭ እያላን ነበረም። ባለፈው ዕለት ጥሩ አልሰራሽም፣ እኔን የሚያናንቅ ነገር እንድትናገር አልፈልግም፣ ትሰሚያለሽ አይደለ እያላን ነበረም። ዢያ ዛሬ እሷን የሚያናግርበት መንገድ ሁሉ ተቀይሯል። ኮስተርተር ብሎ ነበር የሚያናግራት። አጠገባቸው የተቀመጠችው ፌሩሳን ሲጀመር ናዝን አትወዳትም። እንደዚህ እያለ ባሏ ዢያ ሲናገር ፈገግ ብላ ነበር የምትመለከታት። እኔ እናትሽን አባትሽን ወይ ደግሞ አያትሽን አይደለሁም እሺ፣ እዛ ቤት የለመድሽውን ነገር እኛ ቤት ማስቀጠላች እኔን መስማት አለብሽ እያለች አልነበረም። ምናልባት እርስ በርስ አንዳንድ ጊዜ ልትቀያየሙ ልትጣሉ ትችላላችሁ። ይሄ ሁሉም ሰው ጋር የሚፈጠር ነገር ነው። ነገር ግን መጯጫና ክብርን ዝቅ የሚያደርግ ነገር መነጋገር አይጠቅምም እያለ ሲቆጣት ነበረ። ናዝ ኮስተር ብላ ስታዳምጥ የነበረው። ምቴ ወደ ኤርፖርቱ እያመራ ነው። የኤንጅላ አክስትና አያቷ ተደናግጠዋል። ኤንጅላ ቆየች። ኤንጅላ ቡና ልግዛ ብላ እንደወጣች ቀረች። ስለዚህ ሁሉም ደንግጠው በርጋ ይጠባበቃሉ። ማን ያገታት? የት ጠፍታ ነው እየተባባሉ ነበረ። በዚህ አጋጣሚ ምናልባት ለናዝ ልትነግራት ሄዳ ነው። ይህን ጊዜ ሁለታችንም አንተርፍም ያበቃልናል እያለች የኤንጅላ አክስት ካሁኑ ያሟረተች ነበረ። በጣም እየፈራች ነበረ። በሌላ በኩል ኤንጅላ ከኦዛን አጠገብ ተቀምጣ ተራቸው እስከሚደርስ ይጠባበቃሉ። በጣም ጥቂት ደቂቃዎች ብቻ ቀርተውታል። ሁለቱም በዚህ መንገድ ሲጠባበቁ ኤንጅላ የምታስታውሰው ናዝ ከኔ ውጪ አይሆንልሽም ያለቻትን ነበረ። ውጪ ስንወጣ ሁለታችንም ግራ ይገባናል። አንቺን ብትሆኝ ከኔ ውጪ ማንም የለሽም፣ የት ልታመልጭ ታስቢያለሽ ብላ ስትጠይቃት ነበር በአንድ ወቅት። ምቴም ቢሆን በሌላ ጊዜ ደግሞ ይህ ግን ምን አይነት ፍቅር ነው? እንደዚህ አይነት ራስ ወዳድ ፍቅር አይቼ አላቅም እያለ ትዝብቱን ሲነግራን ነበረ። እንዲህ መጨነቋና ማሰቧን የታዘበው ኦዛን የሆነ የሚጠጣ ቡና ነገር ላምጣ ብሎ ካጠገቧ ተነስቶ ይሄዳል። ምቴ ወደ ኤርፖርቱ እየደረሰ ነው። ናዝ ቁጭ ብላ ምቴን ትጠባበቃለች። ዢያ ፊት ለፊቱ የተቀመጠለትን ምግብ ይበላል። ነገር ግን ፌሩሳንን ብትሆን ዝም ብላ ናዝን ትመለከታታለች። ናዝ ጨነቃት።
ወደ ምቴ ስትደውል ስልኩን አያነሳም። ስለዚህ መታጠቢያ ቤት ልሂድ ወይ ብላ እያስፈቀደች ነበረ። ካሁን በኋላ ስነ ስርዓቷን እንድትይዝ ዢያ ስላስጠነቅቃት ስትነሳም አስፈቅዳ ነበረ። ልሂድ ስትል እሺ ትሄጃለሽ፣ መጀመሪያ ግን ሚስቴን ይቅርታ ጠይቂያት እያላን ነበረ። ይቅርታ ጠይቂያት ሲላት ጥፋተኛዋ ፌሩሳን እንደሆነች ስለምታቅ እንዴት ለማለት አሰበች። ነገር ግን እሺ ይቅርታ አለች እንዲሁ ዝም ብላ። በዚህ አጋጣሚ ሰው አልሰሞሽም እያላን ነበረ። አሁንም ረጋ ብላ በድጋሚ ይቅርታ እያለች ነበረ። ግን እኮ ይቅርታ መጠየቅ የነበረባት እሷ ናት። ለምንድን ነው የሰርግ ቀን የኔን አይነት ቀሚስ ለብሳ የመጣችው? ሰርጌን ያዋረደችው እና ጥፋተኛው ማን ነው በማለት ናዝ ትጠይቃለች። ዣ ይህን ነገር ሰምቶ ይረዳኛል ብላ ተስፋ ብታረግም ኧረ እባክሽ፣ ነገር ግን ደግሞ አንቺ ጸጉሯን ጎትትሽ ይሄ መሆን መደረግ የለበትም ነበረ። በዚህ ማለበዛ አዋርደሽናል። ስለዚህ ለዛም ይቅርታ እንጠይቅ ይፈልጋለሁ እያላን ነበረ። ናዝ እየመረራት የዛለት ምሽት ስለተፈጠረው ነገር ይቅርታ አለች፣ እምባዋ እየፈሰሰ። ናዝ ይቅርታ መጠየቅ እንደ ሞት ነው ለሷ። ነገር ግን እንደምንም ጨከን ብላ ይህን ማድረግ ስለነበረባት ካደረገች በኋላ ትታቸው ትሄዳለች። ወደ መታጠቢያ ቤት ሄዳለሁ ብላ ነገር ግን እሷ ወደ ምቴ ስልክ ትደውላለች፣ አያነሳም። ስለዚህ የድምፅ መልእክት ላከችለት። ምቴ ስልክህን አንሳ፣ የት ነው ያለኸው? እንዴት ታጋፍጠኛለህ ከእነዚህ እብዶች ጋር ብላ መልእክት ልከለታለች። ምቴ አሁን በዚህ ሰዓት እሷን የሚሰማበት ጊዜም የለውም። እነ እንጅላ ተሰልፈዋል። ወደ plane ኑ ሊሳፈሩ ጥቂት ደቂቃዎች ብቻ ነበር የቀራቸው። ምቴ በጣም እየተጣደፈ ወደ ኤርፖርቱ እየገባ ፍተሻውን ጨርሶ ወደ እሷ እየቀረበ ነበረ። ከጀርባቸው ቆሟል። ከጀርባቸው ቆሞ ዝም ብሎ ይመለከታቸዋል። እንጅላ በድንገት ወደኋላ ዞር አለች። ወደኋላ ዞር ስትል ምቴ እየመጣ ነው። ምቴ ወደ እሷ ቀርቦ እጇን እየያዛት ነው። ኦዛን ደንግጦ ዝም ብሎ ምቴን ይመለከተዋል። ውድ ተመልካቾች፣ በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።